ሰላም ለእናንተ ይሁን እያልኩኝ እንግዲህ ማታ የሰያውን ሞት ካረዳም በኋላ እኛም እንደገና ጥርጣሬ ገብተን ነበር። አንድ የሞተ ሰው በዛ ሀገር ሕግ ያለ ቤተሰቡ ፍርሚያ ወይንም ያለ ኤምባሲ ፍርሚያ መቀበር አይችልም የሚል ሀሳብ ስላደረብን እውነተኛውን ለማረጋገጥ ዛሬ ውሎዬን በየቦታው ደውዬ፣ እህቱ ላይ ደውዬ፣ እንዲሁም አረቡ ላይ ደውዬ፣ አረቡ እንኳ ሰርግ ላይ ነኝ አይመቸኝም በኋላ ብሎኛል። ግን አበሻው ላይ እስር ቤት ድረስ ሂዶ አፈላለገው አበሻ ላይ ደውዬ ነበረ። እውነተኛውን ነግሮኛል። ሰኢድ እውነት ነው ላይመለስ ከዚች ዓለም አሸልቧል። አላህ ይዘንለት፣ አላህ ይማረው። ሰኢድ እንዴት ሞተ፣ እንዴት ተቀበረ፣ መቼ ሞተ የሚለውን በዛው በወረቀቱ ላይ ወረቀቱ አለ እኔ ዘንዳ በወረቀቱ ላይ ሰፍሯል። ሰያው የሞተው 1443 ረመዳን 11 ቀን ላይ ነው የሞተው። የተቀበረው ደግሞ 1443 11ኛው ወር ላይ ቀን 3 ነው የተቀበረው። በእንዴት ተቀበረ ለምትሉት የዛ ሀገር ሕግ አዲስ ያወጣው ሕግ አለው። አንድ ሰው ሙቶ እስከ አንድ ወር እስከ 2 ወር ፈላጊ ከሌለው አህለል ኸይር ይቀብረዋል። አሁን አዲስ የወጣው ሕግ ሰይድንም በዛው መልኩ ነው የተቀበረው። እንዴት ማወቅ ከቻለ በሚለው ላይ አረቦቹ ሰይድ እስር ቤት ተገባ ጀምሮ እዛው የሚሰራ ወታደር የሚከታተለው አድርገው ነበርና እንደሞተ ለነሱ ይነግራቸዋል። ስለዚህ ሰይድ የሞተው ሐኪም ቤት ነው። እዚህ ላይ ልብ ብሎ ሐኪም ቤት ነው የሞተው። እንደሞተ ሲነግራቸው ለቤተሰቦቹ ከነገሩ በኋላ ቤተሰቦቹ ደግሞ ሐኪም ቤት ነው ሽሜሲ ሐኪም ቤት ነው የላኩት ሰው እዛ ሄዶ ሐኪም ቤትን ጠይቃቸው እኛ አናቅም እንደዛ አለ ብለው ስሙም አልወጣላቸው እምቢ ሲሉት ቀጥታ ሽሜሲ እስር ቤት ይሄዳል ልጁ። ሽሜሲ እስር ቤት ሂዶ ያ የአረቦቹ ያስቀመጡት ሰውዬ የበስማውን ቁጥር ይዞ ነበር፣ ሰይድ የበሰመበትን። በዚህ ያን የበስማ ቁጥር ወስደው እዛ ሄደው ሐኪም ቤት ያንን ቁጥር ሲመቱት ሰይድ መቼ እንደሞተና ማንነቱ ሁሉም ግልጥ አድርጎ ያሳያቸዋል ማለት ነው። ወረቀቱም የተቀመጠው በእንደዛ ነው። ስለዚህ ሰይድን የቀበረው አህል ኸይር ነው። ሰይድ ላይመለስ ሂዷል። አላህ ይማረው፣ አላህ ይዘንለት። አሁን በእስር ቤት የጠፉ ሰዎች አሁን የወጣው ህግ በ15 ቀንና በወር ፈላጊ ከሌላቸው ስለሚቀበሩ እስር ቤት የሚሞት ሰው ካለና የጠፋ ሰው ካለ ማፈላለግ ነው። ሬሳቸውን እንኳን እንዲደረስባቸውና እውነተኛው እንደዚህ እንደ ሰይዱ ጅንብር እንዳይገባብን ማለት ነው። ሰላም አለይኩም።
ሰላማችሁ ይብዛ። አላህ በያላችሁበት ይጠብቃችሁ። አንዳንድ ነገር ልላችሁ የመጣሁት በማንኛውም ቦታ ስራችሁን ስትሰሩ ራሳችሁን ጠብቃችሁ ስራችሁን ስሩ። እንግዲህ እኔ አሁን 2 ወር እንደዚህ ሊሆነኝ ነው ካመመኝ። ያው አንዴ ኮሮና፣ አንዴ ጥርስ ህመም፣ አንዴ አሁን ደግሞ እግሬና ሆዴ አብጧል። ስለዚህ ያለ እቅዴ ወደ ሀገሬ ልገባ ነው ማለት ነው። እና ኢንሻአላህ ቢኢዝኒላህ እንግዲህ በቅርቡ ወደ ሀገሬ መግባት አይቀርም። ዲስፓሴ በዲስፓሴ ማለት ነው። እስኪ የኢትዮጵያ ኤምባሲ ሄዳለሁ። ምን እንደሚለው ምናምን እስኪ ጠይቃለሁ። ዲስፓሴ መከፈት እና አለመከፈት ያው ብዙም እውቀቱም የለኝም በዚህ ዙሪያ እና ሄጄ ዲስፓሴ አውጥቼ ወደ ሀገሬ በቅርቡ እገባለሁ ማለት ነው። ሳልፈልግ እውነት ለመናገር ብዙ ብዙ ሆስፒታል ሄጃለሁ። ግን ያው መንግስት ሆስፒታል ካልሆነ ምናምን አሉ። መንግስት ሆስፒታል ደግሞ ከገባው አስቸጋሪ ነው። ለምን ካከሙ በኋላ ወደ እስር ቤት ነው የሚያስገቡት። ስለዚህ እኔ ደግሞ እንደዛ አልፈለግኩም። ሀገሬ ገብቼ እዛ ለመታከም ነው። እንደኔ አይነት ሰዎች ይስጣችሁ። እውነት ለሰዎች ቃላት የለኝም። አላውቅም። ሌላ ቢሆን አውጥቶ ነበር አለ አይደለ? እና ወላሂ ሰዎችን የምገልጽበት ቃላት የለኝም።